الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ ይህ የዊላዳው ሌል ፕሮግራማችን ነው። ባለፈው ክፍላችን እንግዲህ ስለ ኢማም ቡሲሪ ግጥም ከሁለተኛው ፈስል የመጨረሻውን ግጥም ጨርሰን ሶስተኛው ፈስልን ለመጀመር እንግዲህ ከሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም ጋር በድጋሚ ወደ እናንተ መጥተናል። አብራችሁን ቆዩ። السلام عليكم ورحمة الله تعالى وبركاته።
ወዐለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
እንኳን ደህና መጣችሁልን በድጋሚ እንዳለን። እንግዲህ ባለፈው በአልፈስል ታኒ የኢማም ቡሲሪ ግጥም በአጠቃላይ ማለት ይቻላል ነፍሳችንን እንዴት አድርገን መግታት እንዳለብን፣ እንዴት ከነፍስና ከሸይጣን ተንኮል ራሳችንን እንደምንጠብቅ በሰፊው የተለያዩ ምሳሌዎችን እየሰጡ ቅኔ በሚመስል መልኩ እያዋዙ ለእኛ አስቀምጠውልናል። እንግዲህ ጠቅላላ አድርጌ ግጥሞቹን ለተመልካቾቻችን ለማስታወስ ያክል በሁለተኛው ክፍል ኢማም ቡሲሪ ረሒመሁላህ ምን ይላሉ? فإن أمارتي بالسوء ما اتعظت من جهلها بنذير الشيب والهرم، ولا أعدت من الفعل الجميل طرا ضيف ألم برأسي غير محتشم، لو كنت أعلم أني ما أوقره كتمت سرا بدا لي منه بالكتم، من لي برد جماح من غوايتها كما يرد جماح الخيل باللجم، فلا ترم بالمعاصي كسر شهوتها إن الطعام يقوي شهوة النهم، والنفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم، فاصرف هواها وحاذر أن توليه إن الهوى ما تولى، وراعها وهي في الأعمال سائمة وإن هي استحلت المرعى فلا تسمي، كم حسنت لذة للمرء قاتلة من حيث لم يدر أن السم في الدسم، واخش الدسائس من جوع ومن شبع فرب مخمصة شر من التخم، واستفرغ الدمع من عين قد امتلأت من المحارم والزم حمية الندم، وخالف النفس والشيطان واعصهما وإن هما محضاك النصح فاتهم، ولا تطع منهما خصما ولا حكما فأنت تعرف كيد الخصم والحكم، أستغفر الله من قول بلا عمل لقد نسبت به نسلا لذي عقم، أمرتك الخير لكن ما ائتمرت به وما استقمت فما قولي لك استقمي، ولا تزودت قبل الموت نافلة ولم أصل سوى فرض ولم أصم። እዚህ ጋር ነበር ያቆምነው ኢንሻአላህ። በዛሬው ደግሞ በአልፈስል الثالث في مدح سيد المرسلين صلى الله عليه وسلم ነቢያችንን በይበልጥ ወደ ማወደሱ የሚገቡበት የሆነው ክፍል ነው ኢንሻአላህ። ሼክ ፈትሒ ካንቱ እንነሳለን ኢንሻአላህ።
ኢንሻአላህ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ አስአሉ ወቢነቢይህ أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. إن شاء الله ንያችንን እናጥራ ሊላሂ ተዓላ የሚለውን እኛም ራሳችንም ውድ ተመልካቾቻችንም ይህንን እንዲያስታውሱ ከወዲሁ ለማስታወስ ነው። ወደ ሶስተኛው ፈስል ስንገባ ያው አልኢማም አልቡሲሪ ረሒመሁላሁ ተዓላ ወደ መድሕ ገብተዋል። ወደ ውዳሴ ነቢዩን ዓለይሂ ሰላቱ ወሰላም የሚያወድሱባቸው ቤቶች ናቸውና በዚህ ቤት ምን ብለው ጀመሩ? ظلمت سنة من أحيا الظلام إلى أن اشتكت قدماه الضر من ورمي። ظለምቱ እዚህ ጋር ትቻለሁኝ ማለት ነው። ተውኩኝ፣ አላደረግኩትኝም። ምን ነው የተውትኝ? ሱነተ መን አሕያ ظላመ፣ ሱነተ እዚህ ጋር መከተል ሙሉ የሆነ መከተል አልተከተልኩም። የማንን? መን አሕያ ظላመ ሌሊቶቹን ሐይ ያደረጉ የነቢዩን ሱና ማለት ነው። የነቢዩን መንገድ ዓለይሂ ሰላቱ ወሰላም ኢትባዕ አልካሚል አላደረግኩኝም፣ ትቻለሁኝ። ሌሊቱን ቆመው ያዕኒ በዒባዳ በሰላት የሚያሳልፉ የነበሩ ነቢይ ኢላ እስከ መቼ ድረስ? አንሽተከት ቀደማሁ አዱረ ሚን ወረሚ። ሱብሓነላህ፣ የነቢዩ ዓለይሂ ሰላቱ ወሰላም ሌሊት ቆመው መስገዳቸው እስከ ምን ያህል ድረስ? ኢላ አን ዘህረ ዓለይሂ ተዓቡ፣ ያዕኒ ተዓብ መሆን መርከም እስኪታይባቸው ድረስ። ወእሽተከት ቀደማሁ ዱረ ሁለት እግሮቻቸውም ማለት ነው። እሽተከት ቀደማሁ አዱረ ሚን ወረሚ፣ ወረም ማለት ትንሽ የሆነ እብጠት ነው እና ያ እብጠት ተከስቶባቸው እዚህ ጋር ልንጠነቀቅ ግን የሚገባ ወይንም ማወቅ ያለብን ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ናቸው ምን ያሉት? ላ ደረረ ወላ ዲራረ ያሉት። ስለዚህ እስኪጎዱ ድረስ፣ ደም እስኪወጣቸው ድረስ፣ እስኪታመምና እንደዚህ እንደዚህ አይነት ነገር አልነበረም። ላኪን ዓለይሂ ሰላቱ ወሰላም ሌሊት ቆመው ኸፊፍ የሆነ እብጠት እስኪመጣባቸው ድረስ፣ ራስን እስከ መጉዳት ደረጃ አይደለም፣ እስከዛ ደረጃ ዓለይሂ ሰላቱ ወሰላም ሌሊቱን ሐይ ያደርጉት ነበረ ማለት ነው እንጂ ነፍስን መጉዳት የሚባለው ነገር ወደ ጉዳት ላይ መውደቅ ይሄ የማይቻል ነው። ወላ ቱልቁ ቢአይዲኩም ኢላ ተህሉካ። ለዚህ ምን ያደርጉ ነበር ዓለይሂ ሰላቱ ወሰላም? ኢላ አን የዝሀረ ዓለይሂ ተዓብ ሐታ ተተወረም ቀደማሁ፣ ወረም ኸፊፍ ማለት ነው። ቆመው ይሰግዱ ነበረና በዚህ ላይ ምን ይላሉ? ዘለምቱ ሱነተ መን አሕያ ዘላመ ኢላ አን እሽተከት ቀደማሁ ዱረ ሚን ወረሚ። ሱብሓነላህ።
ያው እንግዲህ እኒህ ታላቅ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ስለሳቸው ዒባዳ ነው እየተናገሩ ያሉት። እዚህ እንግዲህ እሳቸውን እያወደሱ ነው። ምክንያቱም እኒያ ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ያለፈውንም የሚመጣውንም ምሬልሃለሁ ያላቸው ነቢይ ከመሆናቸው ጋር ላኪን ከፈርድም አልፎ ሱና የሆነን ቅያሙል ለይልን ያደርጉ ነበር፣ ያበዙ ነበር። ከማብዛታቸው የተነሳ እግራቸው ያብጥ ነበር ነው። እግር ማበጥ ሲባል ምሳሌው እንዴት ነው ይላሉ ዑለማዎች። መሰለን እኛ በአሁኑ ዘመን በተለይ ረዥም ጉዞ በባስም ይሁን በአየር በ plane በምንሄድበት ሰዓት ከቁጭታ ብዛት እኮ አንዳንዴ እግራችን ያብጣል። የደም ዝውውሩ ብዙ ስለማይኖር ማለት ነው። ልክ እንደዛ አይነት እብጠት ያ ራስን የሚጎዳ ደረጃ አይደለም። ሰውየው ተነስቶ ሲንቀሳቀስ ምን ይሆናል? ይጠፋል። የሚጠፋ ነገር ነውና እሳቸውም ለይል ቆመው በሚሰግዱበት ሰዓት ያን ያክል እስከሚያብጥ ድረስ ይቆሙ ነበር። የኛ ነብይ እንዲህ አይነት ነብይ ነው ያሉኝ እያሉ እያወደሱ ነው ቡሲሪ። ከዛ ማስቀጥለው ምን ብለው ያወድሳሉ ነቢዩን ዓለይሂ ሰላቱ ወሰላም? እኒያ ነብይ እኮ እያሉ አሁን እንግዲህ ስለሳቸው ነው የሚናገሩት። ወሸደ ሚን ሰገቢን አሕሻአሁ ወጠዋ ተሕተ አልሒጃረቲ ከሽሐን ሙትረፈ አልአደሚ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እኒያ ታላቅ ነቢይ እኮ የዓለማት በላጭ ሆነው እያለ ወሸደ ሚን ሰገቢን ከረሃብ የተነሳ ያሰሩ ናቸው። አሕሻአሁ ወጠዋ ተሕተ አልሒጃራ፣ ይህ ያ የተከበረው ሆዳቸው ላይ ድንጋይ አድርገው ያሰሩ ነብይ ናቸው የኛ ነብይ። ከሽሐን ሙትረፈል አደሚ እያሉ ነው። ያኒ ከቆዳቸው ላይ ያ የተከበረው ከሆነ ቆዳቸው ላይ ድንጋን አገናኝተው ያሰሩ የሆኑ ነብይ ናቸው የኛ ነብይ እያሉ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያደረጉ የነበረው ከዚህ በፊትም እንደተነጋገር ነው ከፍላጎታቸው ነው። ራሳቸውን በዱንያ ተናዑም ከማድረግ ይልቅ ይህ ረሃቡንና ዙህዱን ስለሚፈልጉት ነው ነቢዩ ዓለይሂ ሰላቱ ወሰላም። ይህ ረሃብ ደግሞ ወደ መጥፎ ደረጃ የሚያደርሳቸውም አልነበረም። ከባድ ነው። አዎ፣ ድንጋይ እስከ ማሰር የሚያደርስ ከባድ ነው፣ የታወቀ ነው። ላኪን ያ ረሃባቸው ወደ ምን አይወስዳቸውም? ወደ ማዕሲያ አይወስድም። ሐራም ነገርን ወደ መስራት የማይወስዳቸው አይነት ነው። ይህ የታወቀ ነው። ኢዘን እንዲህ አይነት ሁኔታዎች አሉ። ጃቢር ብኑ ዓብዲላህ ረዲየላሁ አንሁ ደግሞ የዘገቡልን ሐዲስ አለ።
ነቢዩ ዓለይሂ ሰላቱ ወሰላም እና ሰሐባዎች እንግዲህ የኸንደቅ ጦርነት ጊዜ እንደምናውቀው ኩፋሮች ተሰባስበው ወደ መዲና በሚመጡበት ሰዓት በምን አይነት መልኩ እንከላከላቸው ብለው ሲያማክሩ ሰልማኑል ፋሪሲ ያመጣላቸው ሐሳብ ነበረ። እሱም ምንድነው? ትልቅ ኸንደቅን ጉድጓድን እንቆፍርና እንደ ምሽግ እነሱ በሚመጡበት ሰዓት ያንን ኸንደቅ ፈረስ መዝለል በማይችልበት ቀድር ያክል ተቆፍሮ ያንን ኸንደቁን ወይም ያንን ጉድጓዱን ለማለፍ ከጉድጓዱ ወጥተው ገብተው እስኪወጡ ድረስ ባለው እኛ እየተከላከልን እናጠቃለን ባላቸው ሀሳብ መሰረት የእሱን ሀሳብ ተቀብለው ኸንደቅ ቆፍረው ነበረ። ያንን በሚቆፍሩበት ሰዓት 3 ቀን ያክል ያለ ምግብ ነበር የቆፈሩት። በጣም አስቸኳይ አጣዳፊ የሆነ ጉዳይ ስለነበረ ጠላት በር ላይ ደርሷል። እያረፍን እየበላን ካሉ ጊዜው ሙፋጃአ ስለሚሆንባቸው ምን አደረጉ? ያለ ምግብ 3 ቀን በሙሉ በሚያደርጉበት ሰዓት በሚቆፍሩበት ሰዓት መሀል ላይ አንድ እንደ ትልቅ ቋጥኝ አጋጥሟቸው ነበር። የዛኔ ነቢዩን ዓለይሂ ሰላቱ ወሰላምን ሲነግሯቸው ውሃ እርጩበት ካሉ በኋላ ውሃ ከተረጨበት በኋላ ነቢዩ ዓለይሂ ሰላቱ ወሰላም መቆፈሪያ ይዘው ያንን ድንጋይ በሚመቱበት ሰዓት ወይም ያንን ቋጥኝ እንደ አመድ ነበር በተንተን ያለው። ይህ ከሙዕጂዛዎቻቸው ውስጥም የሚጠቀስ ነው። ከዚህም አልፎ ግን ሌላ የተጠቀሰ አለ። ከዚህ part ኡ ውጭ ሶስቴ ሲመቱት ነው እንትን ያለው። ጃቢር የዛኔ ያዩትን ነገር ተናግረዋል። ምናሉ? فحانت مني التفاتة አሉ። ከዛም ዘወር ብዬ ሳያቸው የሆነች አጋጣሚ ላይ ይላሉ ጃቢር፣ فإذا رسول الله صلى الله عليه وسلم قد شد على بطنه حجرا። ዘወር ብዬ ሳያቸው ነቢዩ ዓለይሂ ሰላቱ ወሰላም በዛ ሐል ላይ እንግዲህ ያን ያክል ከባድ የሆነ ቋጥኝ በዛ አይነት መልኩ እንትን ያሉት ከሆዳቸው ድንጋይን አስረው ነበር። ያኔ ረሃብ በረሃብ ምክንያት ማለት ነውና እንዲህ ያደርጉ የነበሩ ታላቅ ነብይ ናቸው። የኔ ነብይ ወደ ዱንያ የማይዞሩ፣ የዱንያ ብልጭልጭ የማያታልላቸው የነበሩ ታላቅ ነብይ ናቸው። ከዚህም በላይ ምን የሆነላቸው ናቸው? ቀጣይ ቤቱ ላይ ይናገራሉ።
ሱብሃነላህ። አው ቀጣይ ላይ ይላሉ ወራወደትሁ الجبال الشم من ذهب عن نفسه فأراها أيما شمم። ሱብሃነላህ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አዝሀዱ ናስ ናቸው። ከሰዎች ሁላ በላይ በዚች አዱንያ ዛሂድ የነበሩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ካነ የናሙ ዐላ ሐሲር፣ ይሄ ሴለን የምንለው ላይ እዛ ላይ ይተኙ ነበር ዓለይሂ ሰላቱ ወሰላም በተለያዩ ጊዜያት። አንድ ጊዜም ጎናቸው ላይ ያ ሰንበሩን አስቀምጦባቸው ዓብደላህ ሲሏቸው ያ ረሱላላህ አላ ነዕመሉ ለከ ማ የቂከ ሃዛ፣ ይህንን የሚከላከልሎት አንሰራሎትም ወይ ፍራሽ ነገር ምንድን ነው ያሉት? ማሊ ወሊዱንያ ነቢዩ ዓለይሂ ሰላቱ ወሰላም ማ አና ፊ ዱንያ ኢላ ከራኪብን እስተዘለ ተሕተ ሸጀረቲን ሱመ ራሐ ወተረከሃ። እኛ ከአንድ ሀገር ወደ አንድ ሀገር ስንሄድ መሀል ላይ ለምሳሌ አውቶቡሱ ምን ያደርጋል? ለምሳ ወይንም ለምን እንድናርፍ ውረዱ ይላል አይደለም? ያኔ ስንወርድ እኮ እዛ በምንወርድበት ቦታ አልጋ አንይዝም እኮ። ለምን አንይዝም? አይደለም መቅሲዱ ወዴት ነው? የምትሄደው ሀገር ነው ማለት ነው። ወደዛ እዚህ ላይ እረፍት ለማድረግ ወይንም ረሃብህን ልታስታግስ ልትበላ ብቻ ነውና ምንም ማድረግ አትፈልግም። እኛም አዱንያ ላይ ምንድነን? ልክ እንደ ራኪብ እንደ ተጓዥ ነን። አንድ ቦታ ላይ አርፎ ጥላ አግኝቶ እዛ ጥላ ስር ተጠሎ ከዛ በኋላ ጥሏትኝ እንደሚሄድ ነው ማለት ነው። እንዲህ ያሉ ነቢይ ናቸው ዓለይሂ ሰላቱ ወሰላም። አንዴም ፊታቸው ላይ ሰንበሩን ሲያስቀምጥባቸው ዑመር ሲያዩአቸው አልቅሰው ነበረ። ያ ረሱላላህ ብለው ሲያለቅሱ ምንድነው ምን ሆነሃል ሲሏቸው ምንድነው ያሉት? ያ ረሱላላህ የኪስራ ንጉሶች እነኚህ ሐሪር ላይ እየተኙ አንቱ ሲሏቸው ምን አሉ? ለነሱ አዱንያ ላይ ሆኖላቸው ለኛ አኺራ ላይ እንዲሆንልን አትፈልግምን ነው ያሏቸው ዓለይሂ ሰላቱ ወሰላም። ሀዛ ሁወ ነቢዩና ዓለይሂ ሰላቱ ወሰላም አዝሀዱ ናስ የነበሩ እቤታቸው ላይ አንድ ወር ወይንም 2 ወር እሳት አይቀጣጠልም ነበር። ይህ ማለት ምን ማለት ነው? የሚጣር ነገር አልነበረም። ዓኢሻ ሲጠየቁ ምን አሉ? ታዲያ ምን ነበር የምትበሉትኝ ሲሏቸው አስወዳን ውሃና ተምር ይበሉ ነበር ዓለይሂ ሰላቱ ወሰላም። ከምን ጋር ይሄ ሁላ አፍደሉ ኸልቂላህ ሆነው ሳለ ይሄን ያደረጉትኝ አጥተው ወይንም ያኒ እፈልጋለሁ ብለው ላ ይሄ ቤት አሁን ይነግረናል። ምንድን ነው ያሉት ቡሲሪ? ወራወደትሁ ልጅባሉ አሹሙ ሚን ዘሀቢን፣ እንዳው ጎራው ተራራው ትልቅ የሆነ ማለት ነው፣ በወርቅ የሆነ አሁን ጎራ አይደለም፣ በዚች በውሃ ኩባያ ያክል አንድ ሰው ወርቅ ታገኘ ምንድን ነው የሚሆነው?
ሀብታም ነው።
ራሱን ሊስት
ይሄ እኮ ተቅሪበን ወደ 3 ኪሎ ሊሆን ይችላል ለምሳሌ አይደለም ወይ 2 ኪሎ ምን በለው 2 ኪሎ ካለው እኮ በቃ በጣም እንትን ተመልከት እንግዲህ ጎራ ያህል ተራራ ያህል። ወራወደትሁ ልጅባሉ ሹሙ አልዓዋሊ የሆነ በዛ ያክል ሚን ዘሀቢን ኻሊሲን ንጹህ የሆነ ወርቅ ማለት ነው። በወርቅ ተራራይቷ ምን አለቻቸው? ኑ ለአንቱ ነው የቀረብኩትኝ ውሰደኝ፣ ላንተ ነው ይሄ አለቻቸው። ፈአዕረደ ሰለላሁ ዐለይሂ ወሰለም ወአራሃ ሚንሁ አየማ ሸመሚ። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም አልፈልግም ነው ያሉትኝ። አዕረደ ጀርባ ሰጧትኝ፣ አልፈልጋትኝም ነው ያሉትኝ። ሀከዛ አንቢያኡላሂ ተዓላ ማለት ነው። የአላህ ነቢዮች ምንም ምንም ቢኖራቸውና ወይንም ምንም ቢያገኙ አዱንያ ላይ የተንጠለጠሉ አልነበሩም። ነቢይ አላህ ሱለይማን ዐለይሂ ሰላም ያ ሁላ ኸልቅ እየመገቡ ሳለ ንጉስ ነበሩና ያ ሁላ ኸልቅ የስንዴ ዳቦ ወይንም እንጀራ እያበሉ ለራሳቸው ምን ይበሉ ነበረ? የገብስ ዳቦ ይበሉ ነበረ ዐለይሂ ሰላም። የአላሁ ተዓላ መልእክተኞች አዱንያ ላይ ዛሂዶች ናቸው። አዱንያ ላይ የሚፈልጉ አይደሉም ማለት ነው። ሱብሓነላህ። አዱንያ ላይ ቀልባቸው የተንጠለጠለች አይደለም። ሱብሓነላህ። ነቢያችንም ዐለይሂ ሰላቱ ወሰላም ሌሎችም አንቢያዎች እንደዚሁ ማለት ነው። ሌላውንም ሲያስተምሩ እንደዚሁ ነበረና ሰይዱና ዒሳ ዐለይሂ ሰላም አንድ ጊዜ አንዱን ሳሒብ አድርገውት አብረው እየሄዱ ሳለ ሶስት እንደ ዳቦ ነገር የያዙትኝ ስንቅ ነበራቸው። አንዳንድ በሉና ውሃ ለመጠጣት ወደ ወንዙ ጎራ ባሉበት እስኪመለሱ አንዷን በላትኝ። እናም እየሄዱ እየሄዱ ሳለ መንገድ ላይ ራባቸውና እንዳው አንድ የቀረችዋን አውጣለን እስቲ እንብላትኝ አሉት። ከዛ ምን አለ? የለም አላቸው። አንድ ቀርቶ አልነበረ? ኧረ እኔ ማውቀው ነገር የለም አላቸው። ሱብሃንአላህ። ከዛ በኋላ ኧረ ነበረ እኮ አሉትኝ። አይ የለም አላቅም አላቸው። መርሐባ አሉና አንዲት የሜዳ ፍየል የምትሄድ ነበረችና ጠሯትኝ ነው ያሏትኝ። መጣች በአላህ ኢዝን። ከዛም በስለሽ ተጠብሰሽ ቅረቢልን አሏትኝ። ቀረበች በዛው። ከዛ በሉና አጥንቱን ጥለው እንደነበርሽው በአላህ ኢዝን ተመለሰሽ ሂጂ አሏትኝ። ይሄ ለዒሳ አላህ የሰጣቸው ሙዕጂዛ ነው። ከዛ በኋላ ሄደች። ይሄንን አያ ባሳየህ አላህ እጠይቅሃለሁኝ አሉትኝ። ምን አሉት? ማን ነው የወሰደው? ማን ነው የበላው አሉትኝ። ከዛ ምንድነው ያላቸው? ኧረ እኔ አላቅም ወላሂ አላቸው። ሱብሃንአላህ። ከዛም እየሄዱ በረሃ ላይ አሸዋውን እንዲህ አንደኛቸውን ከመሩትኝና በአላህ ኢዝን ወደ ወርቅ ተቀየረ አሉትኝ። ወደ ወርቅ ተቀየረ። ለሶስት ከፍለው ሶስት ቦታ አደረጉት። አንዱ ያንተ ነው አሉት፣ አንዱ የኔ ነው አሉትኝ፣ አንዱ ያቺን አንድ እንጀራ ወይንም አንድ ዳቦዋን የበላትኝ የሱ ነው አሉትኝ። እኔ ነኝ ወላሂ የበላሁትኝ አላቸው። ሱብሃንአላህ። ተመልከቱ አዱንያ ምን ያህል ቃቲላ የሆነች መርዝ ነች። ከዛ በኋላ ምን አሉትኝ ዒሳ ዐለይሂ ሰላም ሶስቱንም ትቼልሃለሁ ሁሉንም ካንተ ጋር ሳሒብነቴ እንግዲህ እዚህ ጋር ያበቃል። ጥለውት ሄዱ። እንግዲህ ይሄ ሰው ይሄንን የቻለውን ያህል በልብሱ ይዞ እንዳይሄድ የቀረውን ሊተወው ብዙ ሆነበት። ጥሎት እንዳይሄድ ወርቅ ነው አላስቻለውም። እዛው ቦታ ላይ ባለበት ሁኔታ እዛ እያለ የሚያልፉ ሰዎች ነበሩ። ሁለት ሰዎች ተጓዦች፣ መንገደኞች አህያ ይዘው የሚሄዱ ነበሩና እነሱ ሲመጡ ሲያዩት እነሱም ሊወስዱ ሊገሉትኝ መጡ። አይ ቆዩ አሏቸው፣ አትንኩኝ፣ እንስማማለን። ይህንን ወርቅ እዚህ አህያ ላይ ጭነነው ከተማን ወስደዋለን፣ ለሶስት በኩል እንከፋፈለዋለን፣ ችግር የለም መርሐባ ብለው እያሰናዱ ራበን አሉ። አሁን እና አንዱ ከኛ መሃል አንድ ሰው ሄዶ ገበያ ምግብ ይዞልን ይምጣ፣ ሁለታችን አሰናድተን ጭነን እንጠብቃለን አሉ። ያኛው ምግብ ሊገዛ ምግብ ሊያመጣ የሚሄደው መቼም አዱንያ ነች አይደለም፣ አዱንያ ቃቲላ ነች። ወንድምን ተወንድም የምትለያይ፣ እናትና አባትን አባትና ልጅን የምትለያይ ነች። ሱብሃንአላህ። እና ምን አደረገ? እየሄደ ለምን ምን ብዬ ነው ለሶስት የምከፋፈለው ያንሰኛልና ምግቡ ላይ መርዝ አድርጌበት አንጥቼ እነሱ ሲበሉትኝ ይሞታሉ። የተጫነውን አህያ እየነዳሁኝ ከተማ ገባለሁ፣ ሶስቱም የኔ ሆነ ማለት ሙሉውን አለ። እነኛ ደግሞ እያሰናዱ ምን ይባባላሉ ሁለቱ? ለምንድን ነው ሶስት ቦታ የምናደርገው? ያንሰናል። ሁለት ቦታ ቢሆን አይበቃም እንዴ? ለከሱ ሲመጣ እንገለዋለን፣ በልተን ጠግበን ከጥጋብ ጋር ያኒ ጉልበትም ኖሮን አህያውን እየነዳን ከተማ እንገባለን። ግማሽ ለግማሽ ተባባሉ። እነሱም ይሄንን ተስማምተው ጨረሱ። እሱም ከራሱ ጋር ምን ቆርጦ መጣ? ምግቡ ላይ መርዝ አድርጌ እመጣለሁ። ከዛ መርዙን አድርጎ መጣ። ልክ ምግቡን ሲያመጣው እነሱ አሉትና ሞተ እሱ። እነሱም በሉትና ሊሄዱ ነው፣ እዛው ሞቱ። ወርቁ እዛ ነው፣ እነሱ እዛ ጋር ሞተዋል። ሰይዱና ዒሳ ዓለይሂ ሰላም ተሐዋርይኖች ጋር በዛ ሲያልፉ አዩአቸው። ያ አላህ እነኚህን ቀስቀሰልኝ፣ ምን እንደሆነ ቂሳውን እጠይቃቸዋለሁ አሉ። አላህ ቀሰቀሳቸው እነኚህን ሰዎች። ተተቀሰቀሱ በኋላ ጠየቋቸው። ይሄ ነው ብለዋል። ሶስቱም ተናግረዋል። ያ አላህ መልሳቸው ወደ ነበሩ፣ ሙት አድርጋቸው የሞቱ ሆኑ። ከዛ ለሐዋርይኖች ምን አሏቸው? ሀዚሂ ሂየ ዱንያ፣ አዱንያ ማለት እቺ ነች አሏቸው። ስለዚህ አንቢያኡላሂ ተዓላ በአዱንያ ላይ ሓጃ የላቸው። ለውሰደው ወርቅ ፈልጎኛል ላላ ዛሂዶች ናቸው ማለት ነው። እንደዛውም ዑለማዎቻችንም እንደዚህ አይደለም። አብዛኛዎቻቸው ረዲየላሁ ዐንሁም እስካሁንም ድረስ እኔ አንዳንድ ሐቂቀተን ያሉ ዑለማዎች ገጠር ላይ አሉ። ከገጠርም አንወጣም ብለው እሱ ብቻ አይደለም፣ ሱብሓነላህ ምግባቸው ራሱ ከዚህ በላይ አይ አንፈልግም የሚሉ ሱብሓነላህ ረዲየላሁ ዐንሁም።
እዚሁ ጋር በተያያዘ ሸዎቹ ያው ቡስሪ የያዙት ነብዩና ዓለይሂ ሰላቱ ወሰላምን ማወደስ ነው። ያው ሁሉም ነብዮች በዚህ ጉዳይ ላይ ያው ከመሆናቸው ጋር ወራወደትሁ ልጅባሉ ሽሙ ሚን ዘሀቢን ሲሉ ቡስሪ የትም ተነስተው አይደለም። ያኔ ተራራው ወርቅ ልሁንላችሁ አላቸው። እሳቸው አዕረዷ ሲባል እንዲሁ ከምንም ተነስተው ሳይሆን ሐዲሶች አሉ በዚህ ዙሪያ ላይ የመጡ። ከነዛ ሐዲሶች ውስጥ አንዱ እንጥቀስ ካለን ሰይደቱና ዓኢሻ ረዲየላሁ ዐንሃ ያስተላለፈችው ሐዲስ አለ። አንዴ እኔ ዘንድ አንዲት የአንሷሪ የሆነች ሴት ወደ እኔ መጣ ነበር አለች እና ቤት በምትገባበት ሰዓት ይህች ሴት የነቢይን ዓለይሂ ሰላቱ ወሰላምን ፊራሽን ተመለከተች። ስትመለከተው ፈረአትሁ ቀጢፈተን መስንየተን፣ በጣም ይሄ ደልደል ያለ ለወገብ የሚመች አይነት ሳይሆን አባጣ ጎርባጣ የሆነ ያውም ኸሽን የሆነና ያኒ ወፍራም የሆነና ለማይለሰልስ የሆነ ፊራሽ ሆኖ አየችው። ይህች ሴት ይህንን በምታይበት ሰዓት ተመልክታ ይህንን ወጣችና በጣም ጥሩ የሆነ በቆዳ የተሰራ ፊራሽ አሰርታ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት ላከች። እንግዲህ እሷ ጥሩ ንያ አድርጋ ነው ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን የመሰለ ሰው እንዴት እንዲህ አይነት ፊራሽ ላይ ይተኛል ብላ ነው መልካም ነገር ሰርታ ላከችው። እዛም ተነጠፈ። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ያንን አዩት። ከዛም አሏት ማ ሃዛ ያ ዓኢሻ፣ ዓኢሻ ሆይ ይህ ምንድን ነው አሏት። ቃለት እሷም ምን አለች?
የአንዲት አንሷር ሴት ነበረች ገሌ የምትባል፣ እኛ ጋር ገብታ ይህንን አይታ ፊራሻችሁን አይታ ላንቱ ብላ ነው ይህንን አዲስ ያመጣችው አለቻቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሏት? ሩዲህ ያ ዓኢሻ፣ ዓኢሻ ሆይ ይህንን መልሽው አሏት። ያኒ የነበረውን ፊራሽ አድርጊልኝ። ፈወላሂ አሉ፣ በአላህ ይሁንብኝ፣ ለው ሽእቱ ብፈልግ ኖሮ ለአጅረ አላሁ መዕየ ጂባለ ዘሀቢ ወልፊዳ፣ ብፈልግ ኖሮ አላሁ ተዓላ የወርቅና የብር ተራራ አብሮኝ እንዲሄድ ያደርግልኝ ነበር። ያኒ አልፈለግኩም ነው፣ እኔ ዱንያን ፈልጌ አይደለም። ያኒ ያንን ፊራሽ የሚተኙበት የማይመች የሆነውን ፊራሽ እኔ ፈልጌው ነው እንጂ ምቾትን ብፈልግ ሌላው ነገርን ብፈልግ ኖሮ አላሁ ተዓላ የወርቅና የብርን ተራራ እንኳን አስከትዬ እንዲሄድ ያደርገኝ ነበር። ያኒ ሀብትን በእጃቸው ነው ግን አልፈለጉትም ነው። እና እንዲህ ያሉ ነብይ ነበሩ የኛ ነብይ እያሉ እያወደሷቸው ነው።
በዛ ሐል ላይ መሆናቸው አጥተው ተቸግረው ሳይሆን ኑረው ሰጠው ነው። የሚያዓጅበው ደግሞ ሚስቶቻቸው ነቢዩ ዓለይሂ ሰላቱ ወሰላም የአንድ ዓመት ነፈቃ ቀለብ ነው የሚዘጉ የሚሰጧቸው። የሚያስገርመው ደግሞ እነሱም አያስቀምጡትም፣ ወዲያውኑ ለመሳኪኖች ሰጠው ጾምን ነበር የሚመርጡት። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ወርሰው ለኛ ያስተላለፉልን ነው። ከዛም በኋላም ያለውን ትውልድም ስናየው ሐታ ሶሓበቶች የነበራቸው ሐል እንዴት ነው? ሰይዱና ዑመር ረዲየላሁ አንሁ የስንት የፋርስም ሩምም ታላላቅ ሀያል የነበሩ ነገስታት በስማቸው ብቻ የሚርበደበዱላቸው ታላቅ ያኔ ወሊ ሶሓባ ናቸው። ሁለተኛው ኸሊፋ ናቸው። ሸይጣን ሳያቸው መንገድ ቀይሶ የሚሄድ ሰው ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲስ አወድሷቸዋል። ነገር ግን ሐውለል ካዕባ የተሰፋ ልብስ፣ በእጅ የተሰፋ ልብስ፣ ተቀዶ የተሰፋ ልብስ ለብሰው ይታዩ ነበር ሰይዱና ዑመር ረዲየላሁ አንሁ። ይሄ ነው ያኒ ትውልድን ልጆቻችንን ማስተማር ያለብን። ሶሓበቶች ነቢዩ የነበሩበትን ሐል ባንተገብረው ከቻልን እንተገብረዋለን። ማወቁ ግን ቢያንስ ያን ነገር ላለመቃወም ወደ ተቃውሞ እንዳንሄድ ያደርገናል እና ራሳችንን ቆም ብለን ማሰብ አለብን እንላለን። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። ተመልካቾቻችን አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ ዙህዳቸው፣ ስለነበራቸው ለዱንያ የነበራቸው እይታ፣ የኑሯቸው አኗኗር ምን ይመስል ነበር፣ እንዴት ዱንያን ጥለው አኼራዊ አስተሳሰብን ለሶሓበቶቻቸው ለእኛም ለማስተላለፍ ያደረጉትን ዙህድ እያየን ነበር። አሁንም እንግዲህ ያው ስለ ዙህዳቸው የሚጠቅሱት ስንኞች አላለቁምና ቀጣዩን ኢንሻአላህ እንቀጥላለን።
ያው የነቢዩ ዓለይሂ ሰላቱ ወሰላም ዙህድ መናገራችን ለሳቸው መደህ ነው። ሁላችንም እንደምናውቀው አሁን ርዕሳችን እንዳንረሳ ያው ይህ መደህ ነው ለነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ሐቂቃ ዙህድ የሚባለው እየቻሉ መተውን ነው። ዑለማዎች ሐቂቃ ዙህድ የሚሉት ይህንን ነው። ሳይኖረው መተው ምኑን ዛሂድ ሆኖ ስለሌለው ነው። እናም ምን ይላሉ? ወአከደት ዙህደሁ ፊሃ ደሩረቱሁ ኢነ ደሩረተ ላ ተዕዱ ዐለ ልዒሰሚ። ወአከደት ዙህደሁ ያኒ ነቢዩ ዓለይሂ ሰላቱ ወሰላም በዱንያ ላይ ዛሂድ መሆናቸውን ይበልጥ አረጋገጠልን። ምኑ? ፊሃ ደሩረቱሁ፣ ዱንያ ላይ የደሩራን ኑሮ መኖራቸው፣ ደሩረቱሁ ፊሃ ማለት ነው። ያኒ የደሩራ ኑሮ ማለት ምንድን ነው? አላስፈላጊ የሆኑ ትርፍ ነገራቶችን አለመያዛቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ዱንያን ለነገ ለነገ እያሉ አለማስቀመጣቸው፣ የሆነን ነገር በሚያገኙበት ሰዓት ወዲያውኑ ወደ ሰደቃህ አውለውት እሳቸው የሚያስፈልጋቸውን ያክል ብቻ፣ ለቀን የሚያስፈልጋቸውን ያክል ብቻ እየያዙ መኖራቸው፣ በል አንዳንዴም ሳይበሉ ሳይጠጡ ባለፈው እንዳየነው 3 ቀን የመቆየት ያክል መኖራቸው በዚህ አይነት ሐል ይህ የእሳቸውን ዛሂድነት ይበልጥ የሚያረጋግጥልን ነገር ነው። ይህ ደግሞ የደሩራ ኑሮ መኖር የሚባለው ነገር ደግሞ ኢነ ደሩረተ ላ ተዕዱ ዐለ ልዒሰሚ፣ በደሩራ መኖር የዒስማን ወይም ደግሞ የነብይነታቸውን ደረጃ የሚያዋርድ ወይም ዝቅ የሚያደርግ አይደለም፣ የሚጋጭ ነገር አይደለም ከነብይነት ደረጃ ጋር። እንዲያውም ይህ የሚያመላክተው ለሰዎች ቁድዋ መሆናቸውን፣ ለሰዎች ወደ ዱንያ التفات እንዳያደርጉ። እኔ እንግዲህ እሳቸው أفضل خلق الله ናቸው፣ ሁሉም በእጃቸው ያለ የሆኑ ነብይ ሆነው እያለ በዱንያ ላይ የዶሩራ አይነት ኑሮ የሚኖሩ ከሆነ የዱንያ ሐጃ ላይ ብዙ ያልተሳካለት የሆነ ሰው ይበልጥ በሳቸው እቅቲዳ አድርጎ ዱንያ ምንም ማለት ነች ብሎ ያኒ ዋጋ የሌላት ናት ብሎ ወደ ዙህዱና ወደ አኺራው እንዲዞር ምክንያትና ትምህርት የሚሆኑ ትልቅ ነብይ ናቸው ማለት ነው። በዚህ መልኩ የሚያስተምሩት እያስተማሩ ነው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዛሂድነታቸውን ይበልጥ የሚያመላክተን የዶሩራ ኑሮ መኖራቸው ነው። ልክ እንደኛው ሰው ስለሆኑ ቅድምም ጠቅሰውልናል። ነቢዩላህ ሱለይማን ዓለይሂ ሰላም እንግዲህ ለማንም ያልተገባ የሆነ ሙልክ የተሰጣቸው ነቢይ ሆነው ያንን ሁሉ ህዝብ እያረዱ እያበሉ ስጋን እያበሉ እሳቸው ግን ይበሉ የነበረው ምንድነው? የገብስ የሆነን ዳቦ ነበር። ያውም በደንብ ጊርባል ያልተደረገ ወይም ደግሞ ያልተነፋ የሆነ ያልተጣራ የሆነ ገብስ በተሰራ ዳቦ ያንን ነገር ነበር የሚበሉት። ይህ የሚያመላክተው አንደኛ የነብይነትን ደረጃ ይህ ዝቅ አያደርግም፣ ይህ እርግጥ ነው። ሁለተኛ ደግሞ እኛ እዚች ዱንያ ላይ ስንኖር መኖር ያለብን እንዲህ አይነት ኑሮ ነው። ያኒ ወደ ዱንያ ብቻ የምንሰምጥ ከሆነ አደጋ ነው። በል ዑለማዎች ምን ይላሉ? አዱንያ ወልአኺራ፣ ዱንያና አኺራ ማለት ከመሽሪቅ ወልመግሪብ ናቸው። እንደ ፀሐይ መግቢያና እንደ ፀሐይ መውጫ ናቸው። ኩለማ እቅተረብተ ኢላ አሐዲሂማ እብተዓድተ አን ልኡኽራ፣ ወደ አንደኛው በተጠጋህ ቁጥር ከሌላኛው እየራክ ነው የምትሄደው። ስለዚህ ዱንያና አኼራ ማለት እንደዛ ናቸው። ያዕኒ ምንድነው? ወደ ዱንያ በተጠጋህ ቁጥር ከአኼራህ እየራክ ነው የምትሄደው። ወደ አኼራህ ስትጠጋ ደግሞ ከዱንያ እየራክ ነው የምትሄደው። በል እንዲያውም ወደ አኼራህ በምትሄድበት ሰዓት ቀልብህ ዱንያን ይረሳል፣ ላኪን ዱንያ ትከተልሃለች ይላል። ለምን አላሁ ተዓላ በሐዲስ አልቁድሲይ ብሏል፣ ያ ዱንያ ዱንያን ምን ብሏታል? ኡኽዱሚ መን ኸደመኒ፣ ያኒ እኔን የኸደመኝን ማለትም ዲኑን ማለት ነው። ለአኼራ የሚሰራን የሆነ ሰው ጣዓን የሚያበዛን የሆነን ሰው ኸድሚው ብሏታል። ወአትዒቢ መን ኸደመኪ ነው። አንቺን የኸደመ ግን አንቺን የሚለን ሰው ግን አድክሚው። ዱንያን በተከተልካት ቁጥር ትርቃሃለች፣ ስትርቃት ትከተልሃለች። ኢዘን ነቢያቶች ደግሞ ያሳዩ ምንድነው? ወደ አኼራ እንድንዞር ነው። ወደ አኼራችን ከዞርን ሐቂቀተን ብዙ ነጋዴዎችንም ብናይ ባለሀብቶችን ሐቂቃ ባለሀብት የሆኑት በሐላል ያገኙትን ብናያቸው የሆነ ወደዛ ደረጃ ያደረሳቸው መልካም ስራ አለ። ኢማ የወላጆች ዱዓ ሊሆን ይችላል፣ ለወላጆች መልካም ስለዋሉ፣ ወኢማ የቲምን በሚስጥር አብልቶ ሊሆን ይችላል ሰውየው፣ ወይም በሚስጥር ያወጣው ሰደቃ ሊኖረው ይችላል። ብቻ የሆነ ኸይር ስራ ይኖራቸዋል በሐላል ሀብታም የሆኑትን ማለት ነው። እነዚህ ዱንያን ያገኙት እንዴት ነው ካለን አኼራን ስለተከተሉ ነው። ስለዚህ እኛም እንደዛ ነው መሆን ያለብን። ከዛ በላይ ደግሞ ስናገኝ ደግሞ ዛሂድ ከሆነን ይህ ደግሞ የበለጠ ደረጃ ነው። የነቢዩን ዓለይሂ ሰላቱ ወሰላምን መንገድ የተከተልን እንሆናለን ማለት ነው።
አላለቀም። አሁንም ስለ ዙህድ አስከትለው እንግዲህ ወከይፈ ተድዑ ኢለ ዱንያ ضرورة መን ለውላሁ ለም ተኽሩጅ ዱንያ ሚን አልዓደሚ።
قال رحمه الله: وكيف تدعو إلى الدنيا ضرورة من لولاه لم تخرج الدنيا أو لولاه لم تخرج الدنيا من العدم. سبحان الله፣ አዱንያ ራሷ የተኸለቀችው ለሙሐመድ ነው ዓለይሂ ሰላቱ ወሰላም። የእሳቸውን ልቅና እሳቸው ትልቅነታቸውን አላሁ ተዓላ ይፋ ሊያደርግባት ነው። ሐታ ነቢይ አላህ አደምን ዓለይሂ ሰላም አላህ ምንድን ነው ያላቸው? ለውላ ሙሐመዱን ማ ኸለቅቱከ፣ ለሙሐመድ ብሎ ነው አላሁ ተባረከ ወተዓላ። ስለዚህ ምን ይላሉ? ወከይፈ ተድዑ ኢላ ዱንያ፣ እንዴት አድርጋ ነው ወከይፈ ተድዑሁ ሰለላሁ ዐለይሂ ወሰለም፣ እንዴት እሳቸውን ትጣራቸዋለች? ወቱሕዊጁሁ፣ እሳቸው ባለ ሓጃ ወይንም ባለ ጉዳይ እሳቸውን እንዴት ልታደርጋቸው ትችላለች?
እቺ ያኒ ዱንያ ምንም የማትጠቅም የሆነች ያኒ እዚህ ግባ የማይባል የዱንያዊ ነገራቶች ማለት ነው። ዱንያ ሑጣመ ዱንያ ምንም እንትን የላትምና ضرورة ألمت به ወهو صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ይሄ የመጣው ደሩራ አስፈላጊ የሆነ እንዴት ነው እሳቸውን ወደ ሓጃ ሊጠራቸው ባለ ጉዳይ ሊያደርጋቸው የሚችለው? መን ካነ ሰበበን ፊ ውጁድ ዱንያ ለዱንያ መኸለቅ ራሱ ምክንያት የሆኑ ናቸው። አይ ይህ ማለት ለውላሁ እሳቸው ባይሆኑ ኖሮ ለእሳቸው ባይሆን ኖሮ ለም ትኽረጅ ዱንያ ዱንያ ባልተኸለቀች ባልተገኘች ነበረ። ሚነል ዓደም ካለመኖር ወደ መኖር አትመጣም ነበረ ማለት ነው። ለሙሐመድ ነው ዓለይሂ ሰላቱ ወሰላም። ማዕናው አዱንያ ኹሊቀት ሊማዛ ለምንድን ነው የተኸለቀችው? ሊየዝሀረ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ሰፍወቱሃ ነቢዩ ዓለይሂ ሰላቱ ወሰላም አሽረፉል ኸልቅ አላሁ ተዓላ ይፋ ሊያደርግባት ነው እንጂ ለሌላ አይደለም የተኸለቀችውና ከይፈ ተድዑሁ እንዴት ትጣራቸዋለች? ኢለ ዱንያ ደሩረቱ መን ወደ ዱንያ እንዴት ትጣራቸዋለች? ደሩራ ወይንም ሓጃ የሚባል ነገር ለውላሁ ለም ትኽረጅ ዱንያ ሚን አልዓደሚ ስለሳቸው ነው አዱንያ ወራሱ የተኸለቀው። ላኪን ነቢዩ ዓለይሂ ሰላቱ ወሰላም አዝሀዱ ናስ ነበሩ። ከዚህም ሁላ ማለት ነው። ቅድም በነቢይ አላህ ሱለይማንም ሲነሳ በሌላውም ሐታ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ በመጣው ሙንኹል የሚባል ነገር ከተላኩበት ጊዜ ጀምሮ ምን አላደረጉም ነበረ፣ አልተጠቀሙም። ይሄ እንትን የሚባልበት ዱቄት የሚነፋበት ማለት ነው። ወንፊት አልተጠቀሙም። በሐዲስ መጣ ምን ይላሉ ሐዚም? ሰአልቱ ሳህለ ብነ ሳዒድን፣ ሳህለ ብነ ሳዒድን ጠየቅኩትኝ። ምን አልኩት? هل أكل رسول الله صلى الله عليه وسلم النقية? يعني እንዳው አሁን እኛ ምን እንደምንጠቀመው ማለት ነው። ነቅይ ነው እኮ በደንብ ተነፍቶ ያኒ ምንም አይነት የሌለበት ነገር ነው እኮ እየበላ ነው ያለ ነውና ነቅይ እንደዛ በልተዋል። ምን አሉ ሰህል? ما رأى رسول الله صلى الله عليه وسلم النقية من حين ابتعثه الله حتى قبضه الله። ከተላኩበት ጊዜ አንስቶ እስተሚሞቱ ድረስ ነቅይ አልበሉም ዓለይሂ ሰላቱ ወሰላም። ከዛ ምን አሏቸው? ቃለ ፈቁልቱ هل كانت لكم في عهد رسول الله صلى الله عليه وسلم مناخل? ይሄ የሚነፋበት መናኺል ነበራችሁ በነቢዩ ሰዓት ዓለይሂ ሰላቱ ወሰላም? ምን አሉ? ቃለ ما رأى رسول الله صلى الله عليه وسلم منخلا من حين ابتعثه الله حتى قبضه الله። ከዛ ምን አሏቸው? قلت كيف كنتم تأكلون الشعير غير منخول? ሸዒር በተለምዶ እኮ ካልተነፋ ይሄ ገብስ እንዳው ራሱ በራሱ ምንትን ነው እኮ፣ አው የሚዋጋ እንትና። ታዲያ ገብሱን ሳይነፋ ሳይበጠር እንዴት ነው የምትበሉትኝ ብለው ሲጠይቋቸው ምን አሉ? ቃለ ኩና ነጥሐኑሁ እንፈጨዋለን። ያው ያኔም ሲፈጩ ረሓ ነበረ፣ ሁለት ድንጋዮች መሃል። ሱብሓነላህ፣ ይሄ ነገር አሁን አሁን ቀረ እንጂ እኛ ሀገር ላይ እንደዚህ ሆነ እንደዚህ ህፃን ሆነን በደንብ እናየው ነበረ፣ ይጠቀሙት ነበረ።
በደንብ ዱቄቱ ያኔ ልም አይሆንም፣ ሻካራ ነው የሚሆነው።
አዎ እንደዛ አድርገው ይፈጩት ነበረና ኩና ነጥሐኑሁ ከዛስ ወነንፉኹሁ ከዛ ነፈዋለሁ እያሉትኝ ፈያጢሩ ማ ጣራ ከዛ ሲሉት የበረረ በረራ፣ ያልበረረስ የቀረ ወማ በቂየ የቀረውን ሰረይናሁ ፈአከልናሁ አብክተውት ከዛም በላው ነበር አሉ። በቃ ኸላስ ሱብሓነላህ።
ሱብሓነላህ። ዳቦን ስንመገብ ወይም ሌላ ነገር ላይ ትንሽ የጎለለ ነገር ካየን ሩበማ ምግቡን የሚመልስ ሰው ይኖራል። አሁን ላይ የእነሱን ደግሞ መለስ ብለን ስናየው አጃኢብ ነው።
እነሱ በቃ ይሉታል። የበረረው በረረ፣ ያልበረረው የቀረው ደግሞ ወቅቱ ይበላል።
ሱብሓነላህ።
እና እንዲህ አይነት የሆኑትን ነብይ እንዴት ነው
ዓለይሂ ሰላቱ ወሰላም
ضሩራ ኑሮ ይኖራሉ ብለናል ቅድም። ወአከደት ዙህደሁ ፊሃ ضሩረቱሁ ኢነ ضሩረተ ላ ተዕዱ ዐለ ልዒሳም ያልነው ያች ضሩራ ያኒ በዱንያ ላይ የضሩራ ኑሮ መኖራቸው እንዴት ወደ ዱንያ ሓጃ እንዲኖራቸው ማለትም ዱንያን እንዲፈልጉ ያደርጋቸዋል ይባላል። የضሩራ ኑሮ መኖራቸው ዱንያን ፈላጊ አያደርጋቸውም። ለምን ሲጀመር እኮ መን ለውላሁ ለም ቱኽረጅ ዱንያ ሚን አልዓደሚ፣ እሳቸው ባይኖር እኮ ዱንያ ራሷ ባልተፈጠረች ኖሮ ለእሳቸው ተብሎ ነው ዱንያ የተኸለቀችው። እንዲህ አይነት የሆኑ ነብይ ዶሩራ እንዴት ዱንያን እንዲፈልጉ አደረጋቸው ሊባል ይችላል። ላ ይህ ነብይነትን ደረጃቸውን ዝቅ አያደርግም፣ ዱንያንን ፈለጓት ወደሚል አያሲዝም። ዙህዳቸው የፍላጎት ነበር የሚለውን እያመላከቱ ነው።
እንዲያውም ከማጠናቀቃችን በፊት ቅድም አንቱ የጠቀሳችሁት ለውላ ሙሐመዱን ማ ኸለቅቱከ ያለው አላሁ ተባረከ ወተዓላ፣ ከዚህ ጋር ተያይዞ ዑለሞች ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሰበብ ውጁድ ዱንያ፣ የእኛም የዱንያ መገኛ ሰበባችን እሳቸው ናቸው ተብሎ ሊባል ያመቻል። በማወደስም በመንዙማም ይህ ነገር ቢጠቀስ አይብ ያለው ነገር አይደለም ለማለት እንወዳለን። የተከበራችሁ ተመልካቾቻችን እንግዲህ ከዚህ ቀጥሎ ያለችው ግጥም በጣም በብዙ ሚሊዮኖች አፍ በተደጋጋሚ የምንሰማት፣ ምናልባትም ይሄ ቡርዳ የሚለውን ግጥም ያኒ ሙሉ
ከሚታወቅበት አንዱ ይህም ሊሆን ይችላል።
አብዛኛው ማዲሖችም ቡርዳ የሚለውን ሲያስቡ ቀድመው ካፋቸው ላይ የምትወጣ የሆነች በይት ነች። ሙሐመዱን ሰይዱል ከውነይኒ ወተቀለይኒ፣ ሙሐመዱን ሰይዱል ከውነይኒ ወተቀለይኒ ወልፈሪቀይኒ ሚን ዑርቢን ወሚን ዐጀሚ። እና ይህች ግጥም እንግዲህ ምንድነው ማዕናዋ የሚለውን ኢንሻአላህ ለተመልካቾቻችን በቀጣይ ሳምንት ይዘን የምንመለስ ይሆናል። እስከ ቀጣይ ሳምንት መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።